አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 30 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። አንጋፋው የልማት ድርጅት ቢላሉል ሀበሽ 25ኛ ዓመት የብር ኢዮቤል በዓሉን በልዩ ልዩ ዝግጅቶች ሊያከብር መሆኑን አስታወቀ። ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ መጨመሩን ጤና ሚኒስቴር ገለጸ። ከዓለም አቀፍ ምስራቅ ቁድስን ጨምሮ በወረራ የተያዘውን የፍልስጤም ግዛት እንደ እስራኤል አካል እውቅና እንደማይሰጡ የብሪታንያ ባለስልጣናት ተናገሩ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። አንጋፋው የልማት ድርጅት ቢላሉል ሀበሽ 25ኛ ዓመት የብር ኢዮቤል በዓሉን በልዩ ልዩ ዝግጅቶች ሊያከብር መሆኑን አስታወቀ። በማህበረሰብ አቀፍ ችግሮች ላይ የሚሰራው ቢላሉል ሀበሽ የልማትና የመረዳጃ እድር በጤናና ትምህርት ዘርፎች ላይ አዲስ እንቅስቃሴ መጀመሩን ይፋ ያደረገው የምስረታውን 25ኛ ዓመት የብር ኢዮቤልን በማስመልከት በተሰጠ መግለጫ ነው። ድርጅቱ 25 የደግነት ዓመታት በሚል መሪ ቃል ክብረ በዓሉን በልዩ ልዩ ሁነቶች ለማክበር በእቅድ መያዙ ተገልጿል። ዛሬ ረቡዕ ሐምሌ 30 2017 በዋና መስሪያ ቤቱ በተሰጠው መግለጫ ላይ የልማት ድርጅቱ እስካሁን የሄደበትን ሰፊ ማህበረሰባዊ ችግር የመቅረፍ ስራ በመቀጠል የህብረተሰቡን የጤናና የሕክምና ተደራሽነት ችግር ከመቅረፍ ባሻገር የታዳጊ ወጣቶችን ሕይወት የሚያሻሽሉ ፕሮጀክቶችን ነድፎ ወደ ተግባር ለመግባት እንቅስቃሴ መጀመሩን ኃላፊዎች ተናግረዋል። በኃላፊዎቹ የተጠቀሱት ፕሮጀክቶች የእናቶችና የህፃናት ክሊኒክ እንዲሁም የትምህርትና ስልጠና ማዕከላት ናቸው። ከዚህ ጎን ለጎን የብር ኢዮቤሉን አከባበር መርሃ ግብሩ ለተከታታይ ወራት በልዩ ልዩ መሰናዶዎች እንደሚከበርም ተናግረዋል። በዚህ ሂደት በሀገር ውስጥና ከሀገርም ውጭ ያሉ ኢትዮጵያውያንን የሚያንቀሳቅሱ የደግነት ንቅናቄዎች እንደሚደረጉም ጠቁመዋል። ተጨማሪ አዳዲስ ፕሮጀክቶች ይፋ ይደረጉበታል በተባለው በዚህ ዝግጅት ላይ ሁሉም ኢትዮጵያውያን ከልማት ድርጅቱ ጎን እንዲቆም ጥሪ አቅርበዋል።
የቢላሉል ሀበሺ 25 ዓመታት የክብረ በዓሉን ስያሜ እንደሆነ ሁሉ በደግነት ያጌጡ፣ በመልካምነት የለመለሙና በሰብአዊ እሴት የሰመሩ ናቸው። ይህንን የማይቋረጥ የደግነት ጉዞን ይበልጥ አጠናክሮ በሌሎች ጉልህ ፕሮጀክቶች የማህበረሰብን ችግር እየቀረፈ ለመጓዝ ቁርጠኛ ሆኖ ይቀጥላል። እስካሁን የሄድንበትን ሰፊ ማህበረሰባዊ ችግር የመቅረፍ ስራ በመቀጠል የህብረተሰቡን የጤና የሕክምና ተደራሽነት ችግር የሚቀርፍ፣ ከዚያም ባሻገር የታዳጊ ወጣቶችን ህይወት የሚያሻሽሉ ፕሮጀክቶችን ነድፎ ወደ ተግባር ለመግባት እንቅስቃሴ ጀምሯል። ከእነዚህም ፕሮጀክቶች ውስጥ የእናቶችና የህፃናት ክሊኒክን፣ የትምህርትና ስልጠና ማዕከላትን፣ ሙዚየሙን በተሻለ አደረጃጀት ለመስራት አስቧል። እነዚህን ህብረተሰቡን በቀጥታ ተጠቃሚ የሚያደርጉ እቅዶች በፍጥነት እውን ለማድረግ ይረዳው ዘንድ 25ኛ ዓመት የምስረታ በዓሉን እንደ ልዩ አጋጣሚ በመቁጠር በሀገርም ከሀገርም ውጭ በሚገኙ ኢትዮጵያውያን አጋርነት እና ድጋፍ በማሰባሰብ እቅዱን እውን በማድረግ የሰብአዊነት ስራውን አጠናክሮ ለመቀጠል ተስፋ ሰንቆ ተነስቷል።
በዛሬው መግለጫ ላይ እውቅ የእስልምና መምህራንን ጨምሮ ከድርጅቱ ጋር የሚሰሩ የተለያዩ ግለሰቦች ተገኝተዋል። እነዚህ እውቅ የእስልምና መምህራን ድርጅቱ ባለፉት ዓመታት ሁሉንም ባቀፈ መልኩ በርካታ ሀገር አቀፍ ስራዎችን ሲሰራ መቆየቱን በመጥቀስ ተጽዕኖ ጉልህ መሆኑን ተናግረዋል።
ቢላል አልሀበሽ ዛሬ አገር በምታልፍባቸው የተለያዩ ምዕራፎች ውስጥ ብዙ የተለያዩ አሳዛኝ መጥፎ ነገሮችን እንሰማለን። የኢትዮጵያ መገለጫ ወይም ደግሞ እያለፍንባቸው ካሉት ነገራቶች በጣም ብዙ መልካም ግን ያልወጡ፣ ቢወጡ ብዙ ነገርን ለሌላው ተምሳሌት መሆን የሚችሉ ስራ ማሳያ የሆኑ ተግባራቶች የሰሩ ድርጅቶች እና ተቋሞች አሉን። ከዛ ምናልባት ፊታውራሪ ሆኖ መቆምና መገኘት የሚችለው ይሄ ቢላል አልሀበሽ ነው። ለ25 ዓመት በውስጥ በሚገናኙ ቤተሰቦች ወይም ደግሞ የሁሉም ሰው ህመም የሚያማቸው፣ የሁሉም ሰው ቁስል የሚሰማቸው፣ የሁሉም ሰው ችግር ችግራችን ነው ብለው ያመኑ፣ ችግሮችን ለመፍታት መሰረታዊ ማህበራዊ ችግርን ኃላፊነት ወስደው ለመለወጥ የተንቀሳቀሱ ወንድሞችና እህቶች የተሰባሰቡበት ትልቅ መሰረትን የጣለ ለሀገር ማሳያ ተምሳሌት የሆነ የሰራቸው ስራዎች ምናልባት በሰዓታት አይደለም፣ በቀናቶች በብዙ ዶክመንተሪ መሰነድ ያለበት፣ ታሪክ ሆኖ መቀመጥ ያለበት ተቋም እንደሆነ ይታወቃል። ይህን ስራ በመስራት ሂደት ውስጥ ትልቅ ድርሻ፣ ትልቅ ኃላፊነት በመወጣት እንግዲህ ከፊት የቆሙት ወንድሞችን ሁሉ ሊመሰገኑ ይገባቸዋል። እንደ ሀገር ለሀገር ባለውለታ ናቸው። አላህ ዘንድም ደግሞ አጅራቸውን በሰሩት ውጤት የሚያገኙበት አላህ ያደርግላቸው።
ቢላሉል ሀበሽ ለሌሎች በጎ አድራጎት ተቋማት፣ እድሮች የሚያስተምራቸው ብዙ ነገሮች አሉ። የመጀመሪያው ምንድን ነው? ከትንሽ ነገር ተነስቶ ትልቅ ደረጃ መድረስ እንደሚቻል ያሳየ እድር ነው። የመረዳጃ እድር ነው። ምናልባት ከሌሎች እድሮች ከምናውቃቸው በተለየ መልኩ ማለት ነው። ሌላው የስራ ዘርፎቹ፣ እድር ሲባል ያው ከሀዘን ከምን ጋር የተያያዙ ነገሮች ናቸው። ግን ቢላል በጣም ሰፊ የሆነ በትምህርት፣ ማህበራዊ አገልግሎት በመስጠት፣ ዜጎችን በማቋቋም፣ በጣም በርካታ በቀብር አገልግሎት፣ ሌሎችም በርካታ ነገሮች ሙዚየም በማቋቋም ብዙ ነገሮች የሰራ ነው እና ብዙ አይነት መልክ፣ ብዙ አይነት አቅጣጫ፣ ብዙ አይነት ዘርፍ ላይ ስኬት ያስመዘገበ ተቋም ነው። ይሄ ትልቅ ትምህርት ነው። ሌላው ቀጣይነቱ ነው። የዛሬ 25 ዓመት ሲመሰረት በጣም ትንሽ ሆኖ ይህን ያህል ያድጋል፣ ይህን ያህል ጸንቶ ይቀጥላል የሚል ስሜት ያለው ሰው ጥቂት ሊሆን ይችላል እንግዲህ ያኔ፣ እና ለ25 ዓመታት ጸንቶ የበለጠ ጎልብቶ መሄዱ ነው። እና ቢላል ሌሎች ወንድሞች እንደተናገሩት በሀገራችን ውስጥ ያሉ የተለያዩ boundary ዎችን ሁሉ የተሻገረና ሰውነትንና ሰውን ብቻ መሰረት ያደረገ ተቋም ነው።
ቢላሉል ሀበሽ የልማትና የመረዳጃ እድር የሕዝቡን ማህበራዊና ኢኮኖሚያዊ ችግር በመፍታት ረዥም ዘመናትን ባስቆጠረው የእድር ሀገር በቀል አደረጃጀት የተመሰረተው በ1992 ነው። ከምስረታው አንስቶ በወላጅ አጥ ህጻናት፣ በአቅመ ደካሞች፣ በሱስ ማገገሚያ ማቋቋም፣ በቀብር ማስፈጸም፣ በአቅም ግንባታና የክህሎት ስልጠና፣ በሙዚየም አገልግሎት እንዲሁም በትምህርትና ስልጠና ላይ ሲሰራ የቆየ ነው። ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ መጨመሩን ጤና ሚኒስቴር ገለጸ። የሳምባ ካንሰርን ጨምሮ በሌሎች ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ ከፍ ማለቱን ጤና ሚኒስቴር የገለጸው በዓለም አቀፍ ደረጃ ለ14ተኛ ጊዜ እንዲሁም በኢትዮጵያ ለሁለተኛ ጊዜ ታስቦ የሚውለውን ዓለም አቀፍ የሳምባ ካንሰርን በተመለከተ በተዘጋጀ መድረክ ላይ ነው። በመድረኩ ላይ ንግግር ያደረጉት በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና ዴስክ ኃላፊ የሆኑት ዶክተር ሰላማዊት አየለ እንደተናገሩት በአሁኑ ወቅት የሳምባ ካንሰርን ጨምሮ ሌሎች ተላላፊ ያልሆኑ በሽታዎች ቁጥራቸው እየጨመረ ይገኛል። ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች የሞት ምጣኔ ሲታይ ከ52% በላይ ደርሷል። ተላላፊ ባልሆኑ በሽታዎችና ተላላፊ በሆኑ በሽታዎች እንዲሁም በአደጋ የሚደርስ ሞት እንደ ሀገር ፈተና ሆኖ ቀጥሏል። ለበሽታው መስፋፋት የኑሮ ዘይቤ መለዋወጥ፣ የከተሜነት መስፋፋት፣ የአመጋገብ ሁኔታ መቀየር፣ በተለይ ደግሞ የታሸጉ ምግቦችን ማዘውተርና በቂ የአካል ብቃት እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ አልኮል መጠጦችን ማብዛትና መሰል ለበሽታ አጋላጭ የሆኑ መንስኤዎች ከመቼውም ጊዜ በላይ መጨመራቸው ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር እንዲጨምር በምክንያትነት ተጠቅሰዋል። ተላላፊ ካልሆኑ በሽታዎች በዋናነት በገዳይነት የሚጠቀሰው የሳምባ ካንሰር በሽታ ነው ያሉት ዶክተር ሰላማዊት በዚሁ በሽታ በዓመት ከ80 ሺህ በላይ ሰው እንደሚሞት ተናግረዋል። በዓለም አቀፍ ደረጃ በዓመት 2.2 ሚሊዮን ሰዎች በየዓመቱ በሳምባ ካንሰር እንደሚያዙ የጠቀሱት ዶክተር ሰላማዊት ከነዚህ ውስጥ 1.1 ሚሊዮን የሚሆኑት ይሞታሉ። በኢትዮጵያ ምንም እንኳን በቂ ጥናቶች ባይኖሩም ያሉት መረጃዎች እንደሚያሳዩት 1.5% የሚሆነው የካንሰር ሞት የሚከሰተው በሳምባ ካንሰር ስለመሆኑ አብራርተዋል። ካንሰርን ለመከላከል በዋናነት የተሰራው ስራ በተለይ ባልተፈቀደ ቦታ ሲጋራ ማጨስ ላይ የወጣው አዋጅ ትልቅ አስተዋጽኦ አድርጓል ያሉት ዶክተር ሰላማዊት ሕዝብ በተሰበሰበበት ሲጋራ ማጨስ የሚከለክለው አዋጅ እንዲሁም ከካንሰር ውጭ የሚከሰቱ ተላላፊ ያልሆኑ በሽታዎችን ለመከላከል የአልኮል ማስታወቂያ መከልከልና የአየር ብክለትን ለመቀነስ የሚደረገው የችግኝ ተከላ ለበሽታዎች መቀነስ ትልቅ አስተዋጽኦ እንደሚኖራቸው ተናግረዋል። በኢትዮጵያ የሚገኙ ባንኮች በድምሩ 500 ሚሊዮን ዶላር ወርሃዊ አቅርቦት እንዳላቸው የብሔራዊ ባንክ ገዢ ተናገሩ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በኢትዮጵያ የሚገኙ ባንኮች በድምሩ 500 ሚሊዮን ዶላር ወርሃዊ አቅርቦት እንዳላቸው የተናገሩት በዛሬው ዕለት በሰጡት ማብራሪያ ነው። የገዢው ማብራሪያ የመጣው የኢትዮጵያ ብሔራዊ ባንክ ማክሰኞ ሐምሌ 29 2017 በድጋሚ ባስጀመረው የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር 138.25 ብር ከተሸጠ በኋላ ነው። ማዕከላዊ ባንኩ በዕለቱ ባወጣው ጨረታ ለሽያጭ ያቀረበው 150 ሚሊዮን የአሜሪካን ዶላር ነው። በዚህ ጨረታ 28 ባንኮች በመሳተፍ የጠየቁትን ያክል የውጭ ምንዛሪ ማግኘታቸውን የገለጹት ማሞ ምህረቱ በራሳቸው ካከማቹት ጋር ከዛሬ ጀምሮ በሚቀጥሉት ቀናት ለንግዱ ማህበረሰብ ያቀርባሉ ተብሎ እንደሚጠበቅ አብራርተዋል። ባንኮቹ በአሁኑ ሰዓት በየወሩ 500 ሚሊዮን ዶላር እንደሚያቀርቡ የተናገሩት ገዢው ብሔራዊ ባንክ እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ ጨረታ ያቀርባል ብለዋል። አነስተኛ የውጭ ምንዛሬ የሚፈልጉ የውጭ መንገደኞችም ከውጭ ምንዛሬ አቅራቢዎች ማግኘት እንደሚችሉ ጠቁመዋል። ገዢው ከዚሁ ጋር በተገናኘ መንግስታዊው የኢትዮጵያ ንግድ ባንክ ይህንኑ አገልግሎት እንደሚሰጥ አስረድተዋል።
ለንግድ ማህበረሰቡ የሚያቀርቡት የውጭ ምንዛሬ ባለፈው ዓመት በእጥፍ ጨምሯል። ሁሉም ባንኮች በድምሩ ወደ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ ለንግዱ ማህበረሰብ እንደሚሰጡ መረጃዎች ያሳያሉ። በመሆኑም ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ ሲሆን፣ ይህም አቅርቦት ለወደፊቱም ተጠናክሮ እንደሚቀጥል ይጠበቃል። ብሔራዊ ባንክም እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ የማቅረብ ድጋፉን የሚቀጥል ይሆናል። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ለደንበኞቻቸው እንደሚያቀርቡ በማሳወቅ ላይ በመሆናቸው የንግዱ ማህበረሰብ ይህንኑ ተገንዝቦ በእድሉ ተጠቃሚ እንዲሆን እናበረታታለን። ከዚህ በተጨማሪ አነስተኛ የውጭ ምንዛሬ የምትፈልጉ የውጭ መንገደኞች ፍላጎቶቻችሁን የሚያሟሉ የውጭ ምንዛሬ ቢሮዎች መኖራቸውን አውቃችሁ ያለምንም ችግር የውጭ ምንዛሬ ከነዚህ ቢሮዎች እንደምታገኙ ልናስገነዝባችሁ እንወዳለን። በተጨማሪም የኢትዮጵያ ንግድ ባንክ ለሁሉም ተጓዥ መንገደኞች የውጭ ምንዛሬ በስፋት እንደሚሰጥ አረጋግጧል።
ገዢው በዛሬው ዕለት በሰጡት ማብራሪያ ያነሱት ሌላኛው ጉዳይ የትይዩ ገበያን የውጭ ምንዛሬ ግብይት ጉዳይ ነው። የሚመሩት ባንክ በትይዩ ገበያ የሚዘዋወረውን የውጭ ምንዛሬ በቴክኖሎጂ በመታገዝ እንደሚከታተል በመናገር በዚህ ሂደት ተሳትፎ የሚያደርጉ አካላትን አስጠንቅቀዋል። በተለይ በዩናይትድ አረብ ኤሚሬትስ የትይዩ ገበያውን የሚያስፋፉ ያሏቸው ህገወጥ ድርጊቶች ተስተውለዋል ብለዋል።
ኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል። የኢትዮጵያ ብሔራዊ ባንክ እያከናወነ ያለውን ምርመራ በመቀጠል የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆነ ብሎ ለመሸርሸር እና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች የሚወስደውን ተጨማሪ እርምጃዎች አሁንም ይቀጥላል። እንደ አስፈላጊነቱ እነዚህ ድርጅቶችን ለህዝብ ይፋ ያደርጋል። በተለይ ከቅርብ ቀናት ወዲህ በተለይ በዱባይ ዩናይትድ አረብ ኤሚሬትስ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃዎችን እንወስዳለን።
የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ሰኔ 12 2017 ባካሄደው የዶላር ሽያጭ ጨረታ 1 ዶላር በ136.62 ብር አማካይ ዋጋ ተሽጦ ነበር። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። አንጋፋው የልማት ድርጅት ቢላሉል ሀበሽ 25ኛ ዓመት የብር ኢዮቤል በዓሉን በልዩ ልዩ ዝግጅቶች ሊያከብር መሆኑን አስታወቀ። ከቆይታ በኋላ ምስራቅ ቁድስን ጨምሮ በወረራ የተያዘውን የፍልስጤም ግዛት እንደ እስራኤል አካል እውቅና እንደማይሰጡ የብሪታንያ ባለስልጣናት ተናግረዋል። በዝርዝር እንመለስበታለን። ይጠብቁን። በሱዳን አንደኛዋ ተፋላሚ የፈጥኖ ደራሽ ኃይል በምዕራብ ኮርዶፋን ግዛት የውሃ ማመንጫዎችን መዝጋቱ የኮሌራ ወረርሽኝ ስጋት ደቅኗል ተባለ።
በሱዳን የእርስ በርስ ጦርነት ተሳታፊ የሆነው በሙሐመድ ሐምዳን ዳጋሎ የሚመራው የፈጥኖ ደራሽ ኃይል ሁሉንም የውሃ ማመንጫዎች ማቋረጡን ተከትሎ በሀገሪቱ በምዕራብ ኮርዶፋን ግዛት የኮሌራ ወረርሽኝ ሊቀሰቀስ ይችላል የሚል ስጋት መፈጠሩን የሀገሪቱ ጤና ባለስልጣናት ተናግረዋል። በፈጥኖ ደራሽ ኃይሉ ውሳኔ በምዕራብ ኮርዶፋን ግዛት በሚገኙት ናሁድና ኤልካዊ የተሰኙ ከተሞች የተቋረጠው የውሃ አገልግሎት በአካባቢው ያለውን የሰብአዊ ሁኔታ ከባድ አድርጎታል ሲሉ ባለስልጣናት ተናግረዋል። በዚህ ሳቢያ በተለይ በምዕራብ ኮርዶፋን ግዛት የኮሌራ ወረርሽኝ ተቀስቅሶ በፍጥነት ሊዛመት ይችላል ሲል ዳር ሐማር አስጠንቅቋል። ቡድኑ ባወጣው መረጃ መሰረት በአካባቢው ያለው ሞቃታማ የአየር ጠባይና ለመጠጥ የሚሆን ንጹህ ውሃ ተደራሽ አለመሆኑ ወትሮም ከነበረው ማህበራዊ ቀውስ ጋር ተዳምሮ ችግሩን አባብሶታል። ሪፖርቶች እንደሚያመለክቱት የውሃ ማመንጫዎች በፈጥኖ ደራሽ ተዋጊ ኃይሎች በመዘጋታቸው በናሁድና ኤልካዊ ከተሞች ሰፍረው ለነበሩ ተፈናቃዮች የሚደርሰው ውሃ ተቋርጧል። በዚህም ረዥም ርቀት ተጉዘው ሌላ የውሃ አማራጭ እንዲፈልጉ ተገደዋል። ባለፉት ጥቂት ቀናት በርካታ ዜጎች በኮሌራ ወረርሽኝ ምክንያት መሞታቸውን የአካባቢው ነዋሪዎች መናገራቸውን ሚድል ኢስት ሞኒተር ዘግቧል። ምስራቅ ቁድስን ጨምሮ በወረራ የተያዘውን የፍልስጤም ግዛት እንደ እስራኤል አካል እውቅና እንደማይሰጡ የብሪታንያ ባለስልጣናት ተናገሩ። የብሪታንያ መንግስት በመስከረም ወር በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለፍልስጤም ሀገረ መንግስት እውቅና ለመስጠት ባስቀመጠው እቅድ ላይ አዳዲስ ዝርዝር ጉዳዮችን ይፋ አድርጓል። ከፍልስጤም አስተዳደር ጋር በቅርቡ በተፈራረመው የመግባቢያ ሰነድ ላይ ብሪታንያ በ1967 ድንበር ላይ የተመሰረተው የሁለት ግዛት መፍትሄና ምስራቅ ቁድስን ጨምሮ በወረራ የተያዘውን የፍልስጤም ግዛት እንደ እስራኤል አካል እውቅና እንደማይሰጥ አስታውቋል። በተጨማሪም ምስራቅ ቁድስን ጨምሮ ዌስት ባንክና ጋዛ በፍልስጤም አስተዳደር ስር እንደገና መዋቀር ይኖርባቸዋል ብለዋል። ለፍልስጤም አስተዳደር ድጋፍ በተንጸባረቀበት መግለጫ ላይ በጋዛ በቀጣይ የአስተዳደር የጸጥታና መልሶ ማገገም ስራ ላይ ሚናው የጎላ እንዲሆን ምክረ ሀሳብ ቀርቧል። ሚድል ኢስት አይ የሀገሪቱ ባለስልጣናት ቀደም ሲል የጋዛ አስተዳደር ከሐማስ እንዲወጣና ትጥቅ እንዲፈታ መጠየቃቸውን አስታውሷል። አሁን በብሪታንያ የቀረበው ሀሳብ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከወራት በፊት ይፋ ያደረጉትን ጋዛን የመቆጣጠር እቅድ የሚቃረን ነው። የብሪታንያ መንግስት ለፍልስጤም ሉዓላዊ መንግስትነት በመስከረም ወር እውቅና ለመስጠት በእቅድ መያዙን ያስታወቀው ባለፈው ሳምንት እንደነበር ይታወሳል። የሀገሪቱ ውሳኔ የመጣው ፈረንሳይ ተመሳሳይ እርምጃ እንደምትወስድ ካሳወቀች በኋላ ነው። ፈረንሳይና ብሪታንያ ለፍልስጤም እውቅና ከሰጡ የመጀመሪያዎቹ የቡድን ሰባት ሀገሮች ይሆናሉ። ውሳኔውን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ በሰጠው ምላሽ ሀገሪቱ ለፍልስጤም እውቅና መስጠቷን ለሐማስ ሽልማት ነው ብሎታል። ውሳኔውን የተቃወሙት ኔታንያሁ በሄግ በሚገኘው ዓለም አቀፍ የወንጀለኛ ፍርድ ቤት በሰብአዊነትና በጦር ወንጀሎች የእስር ማዘዣ እንደወጣባቸው ይታወቃል። ጠቅላይ ሚኒስትሩ በዋነኝነት በጋዛ ውስጥ ረሃብን እንደ ጦር መሳሪያ በመጠቀም ክስ ቀርቦባቸዋል። ኔታንያሁ የሚያዙት ጦር ለ2 ዓመት ገደማ በጋዛ በቀጠለው ጥቃት ቢያንስ 60 ሺህ ንጹሐን ተገድለዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።